በጣም የሚወዱኝ ቤተሰቦቼ ነው በመጀመሪያ ደረጃ የተቃወሙ። በልጅነቴ የነበርኩት ጨዋ ልጅ ነው የነበርኩ፣ በጣም የበዛ ማለት ነው። ለወደፊት predict ስናደርግ ይሆናል የሆነ እንኳ ከነገ ወዲያ ሰው እንዴት እንደሚከስር ገምቶ ይቃጠላል። አሁን የጀመርናቸው ብዙ የሚያስፈሩ ነገሮች አሉ። በቃ መሀል ላይ ነን፣ ቀውስ ነው፣ ግን በቀውሱ ውስጥ ሰላም ነኝ።
ፈራው ነገር ምንድን ነው ልጠይቅ?
እኔ መጀመሪያ የሚያስፈራኝ የነበረ
እኔ የመጀመሪያ ጥያቄ ትዝታ ነው። እስቲ ስለ ትዝታ እናውራ። የልጅነት ትዝታን አጫውተን፣ የልጅነት ህልም ምን እንደነበር።
ህልም የሚባል አላውቀውም። የእኛ ቤተሰብ ህልም፣ ግብ፣ እቅድ፣ ትልቅ ደረጃ መድረስ፣ ሀብታም መሆን ምናምን የሚባል የእኛ ቤተሰብ የሚያውቀው አይደለም፣ የሚቀበለው ማለት እኔ ዳዊት ድሪምስ ሆናለሁ፣ ኢትዮጵያና አፍሪካ ቀይራለሁ ምናምን ብዬ ስነሳ፣ 1 ሚሊዮን በወር ሰራለሁ ብዬ ስነሳ በጣም የሚወዱኝ ቤተሰቦቼ ነው በመጀመሪያ ደረጃ የተቃወሙኝ። ማለት ተብሎ አያውቅም። ተብሎ እንዴ እስከ አርፈህ ቁጭ በል፣ ምን ነው የምታወራው? ካፌ ሰራ ነበር ከዛ በፊት፣ ካፌን አርፈህ አትሰራም ነው የሚባለው የነበረ እና ህልም ምናምን የሚባል አላውቀውም።
ምን መሆን ትፈልጋለህ ተብለህ ትጠይቃለህ መቼም በልጅነት?
የልጆች list አለ፣ ፓይለት፣ ወታደር፣ ትራፊክ። አሁን እኔ የልጆች የምጠቅሰው ልጅ የመናገር ችግር የለበትም ነው እንጂ ምን ያውቃል? አንድ ህፃን ልጅ ምን ስንት ስራዎች ያውቃል? አያውቅም። የሚያውቀው ቲቪ ያያል፣ ጋዜጠኛ ያያል። ከዛ ሰማይ ስትመለከት airplane ትበራለች፣ ስለዚህ ፓይለት መሆን ፈልጋለሁ ይላል። ከዛ ሐኪም ሰው አዳነ ሲባል ፓይለት የሚያውቀው ነው። ግን ምንድነው ህፃን ልጅ የሚመለስ ችግር የለበትም። በቃ ዛሬ airplane ሲጫወት ከዋለ ምን መሆን ትፈልጋለሽ ካልሽው ፓይለት ነው የሚለው። Class ግን አይተሸዋል። ትልቅ ሰው ምን እንደሚፈልግ አጠናቅቆ ያወቀ ሰው ምንድነው ህልምህ ስለው ተረት ተረት ነው የሚነግረኝ። የኔ ይለኛል። ከአንተ ጋር አይደለም እንደማወራው ያለው። ህልማ ነበረኝ ግን ችግሩ እያሰባሰብኩት ነው። ተው ችግሩ። ሰው ጥበብ አለው አይደል? ስትመርጥ የሚጠቅምህ፣ የሚያሳድግህ፣ የሚቀይርህ፣ የሚያሻሽልህ ይሻላል ወይስ ትግል ውስጥ የማይጠቅምህ ትግል ውስጥ መግባት ይሻላል? ማለት limited ሀሳብ ነው። ገብቶሻል? ሰው አያስብ። ካፌ ብሎ ከመጣ እኔ ካፌ ከፍታለሁ ይላል። ሱቅ ብሎ ከመጣ እኔ ሱቅ ከፍታለሁ። ቡቲክ ከሄደ እኔ ቡቲክ ከፍታለሁ። ቲቪ ካየ በቃ ቲቪ እኳ ብዙ አይዳፈርም ሰው፣ ግን ካሰበ ሬዲዮ ከፍታለሁ። በጣም ብዙ ሀብትና በረከት ነው ያለ፣ አይታየውማ። አሁን ያ ውስጥ በጣም የተጨናነቀና የታሰረ ከሆነ አይታየውም። ሰው ጥበብና ማስተዋል ከለበሰ የሚጠቅመው፣ የሚያሳድገው፣ የሚቀይረው፣ የሚያሻሽለው ተአምር የሆነ ነገር ህልም ማስቀመጥ ይችላል፣ ማሳካት ይችላል። በልጅነቴ የነበርኩት የቤታችን ታናሽ ነኝና ጨዋ ልጅ ነው የነበርኩ፣ በጣም የበዛ ማለት ነው። አሁን ሁሌ ልጆች ይቀጣሉ አይደል? እኔ አስቀጭው ነበርኩ። ማለት እንደ ዳዊት ለምን አትሆንም ይባላል። አሁን ሳስበው ረባሽ በሆን ማለት አዎ፣ እኔ እስካሁን ድረስ ትዝ ይለኛል። ሁሉም ቤተሰቦቻችን ሲሰበሰቡ ልጆች ውጭ ተጫወት ነው የሚባለው። እኔ ግን እንደዚህ ቁጭ ብለው ይሄ በቃ የሽማግሌዎች ወሬ ያለ አይደል፣ እንደሱ እወድ ነበር። ቶሎም ማስተዋል የረዳኝ እሱ ነው። አሁን ሳስበው እንትን ከእድሜ በፊት ሽማግሌ የሆንኩ ነው የሚመስለኝ የነበረ። ቆንጆ ነው፣ የምኮራበት ነው እያልኩ አይደለም። ነፃ መሆንም ቆንጆ ነው፣ relax ማድረግ። ትንሽ ካደግኩ በኋላ ግን I relaxed። የሆነ ሰዓት ለእኔ ብቻ ሳይሆን ብዙ ልጆች እንዲጫወቱ፣ ብዙ ሰው ብዙ relax እንዲያደርግ family more fun የሆንኩ ሰው ሆንኩ። የመጀመሪያ እስከ 16 ያለ አመቴ ከእድሜ በፊት ሽማግሌ ነበርኩ። ከዛ በኋላ I relaxed, but 26 ስደርስ I said ብዙ በህይወቴ ብዙ ጥያቄዎች መጠየቅ ጀመርኩ። እኛ ማነን? ምንድነን? ከየት ነው የመጣነው? ምንድነው የምንሰራው? የህይወት ዓላማ ምንድን ነው? እንዴት ነው የተሻለ ህይወት የምንኖረው? ምንድን ነው ያልገባን ነገር? ለምንድን ነው ደስታችን አንዴ አስር የሚቀያየረው? ለምንድን ነው ወጥ የሆነ ነገር ማንይዘው? እና የሚገርም ነው። አንድ የታወቀ ነገር ካለ አናቅም።
የተረጋገጠና clear የሆነ fact ካለ ምንም የምናውቀው ነገር የለም። እና more ስንጠይቅ፣ more ስንመራመር፣ more ስናጠና ህይወት is beautiful።
ያለፉ ነገሮች ሁሉ ትዝታ ሆነው ማለፋቸው ላይቀር ዛሬን መኖር፣ ቆንጆ አድርጎ ማለፍ የበለጠ ትዝታን ያማረ የወደፊትንም የተሳካ ያደርገዋል ብዬ አምናለሁኝ። እና እስቲ ዛሬን ስለመኖር እናውራ።
በጣም የተያያዙ ናቸው። ምክንያቱም ትዝታ ወይ ደግሞ እኔ ማስታወስ የአእምሮ መሳሪያ ነው የምለው። ማስታወስ data፣ ሙሉ ሰውነታችን data ነው የተሞላ። በተለይ አራት አይነት memory ዎች ህይወታችን ይቆጣጠሩታል። አንዱ genetic memory ነው። አሁን ሳምሪ፣ አይንሽ የማን ነው?
የአባቴ ነው የምመስለው።
Alright። የቅድመ አያትሽ ምንድን ነው የወሰድሽው?
አላቃትም በመልክ።
አዎ፣ ቅድመ አያትሽ በመልክሽ በአይን አታውቂያትም። አንቺ አላቃትም ነው የምትይው፣ አላስታውስም ነው የምትይው። ጸጉሯ ግን ቁጭ ብሏል ጭንቅላትሽ ላይ።
ሊሆን ይችላል።
አይደለ? የቅድመ አያትሽ ቅድመ አያት አፍንጫ አንቺ ፊት ቁጭ ብሎ ሊሆን ይችላል። ይሄ genetic የኛ አቋቋም memory ይወስነዋል። ብዙ ሰው አእምሮ ጭንቅላት ውስጥ ያለ ይመስለዋል። አእምሮ ጉልበቴ ላይ ያለ፣ የእግር ጣቴ ላይ ያለ። ከሰውነትሽ አንድ ሴል ከወሰድን DNA test ተደርጎ ቅድመ አያትሽ ሳይሆን የቅድመ አያትሽ ቅድመ አያት ቅድመ አያት ማን ነበረ፣ ማን ይመስል ነበረ ማውጣት ይቻላል። ስለዚህ memory ስጋዊ አካላችን ይቆጣጠራል። የበላነው ምግብ ወደ ሰው እንዲቀየር ይቆጣጠራል። እሱ ብቻ ግን አይደለም። ሌላ አይነት memory አለ። Past events የምናስታውሰውና ማናስታውሰው አለ። አሁን አንድ ሰው በተደጋጋሚ ከተቀጠቀጠ ወደኋላ ተመልሶ የሚያስበው መቀጥቀጥ ነው። ስለዚህ ከዚህ በፊት ያጋጠሙ ነገሮች ተመልሰሽ negative negative ስታስቢ ዛሬ ነው negative የምትሆኚው። ትናንት ሆኗል፣ ግን memory ውስጥ አለ።
አልፏል።
Class ላይ memory ማጽዳት በጣም ነው ትኩረት የምሰጠው። ምክንያቱ ኪስህ ላይ ያለ ቲኬት፣ ወረቀት፣ ሶፍት፣ መኪና ውስጥ ያለ ቆሻሻ ቁራሌው፣ ቤት ያለ የማያስፈልግ እቃ፣ ይሄ ሁሉ የት ውስጥ ነው ያለ? አእምሮ ውስጥ ነው ያለ። ይሄ ሁሉ ተሸክመህ የምትወጣ ከሆነ ግልጽ አይሆንልህም ህይወት፣ ግራ ነው የምትገባው። ከዛ የሚገርም ህልም፣ ስራ፣ ራዕይ ቢመጣልሽ የት ይግባ? ቦታ የለም። It's overcrowded። ከዛ ይሄ ሳይበቃሽ ደግሞ ወደ ኋላ ተመልሰሽ ከ10 ዓመት ያስቀየመሽ ሰውዬ ምን ያክል እንዳቃጠለሽ ድግምግምግምግም አድርገሽ አሁን ታስቢያለሽ። መቼ ያበላሽ ነው አሁን? ጥያቄው memory ና አሁን ነው አይደል? Memory ው ለጉዳቱ ነው የሚጠቀምበት። Memory ው ትናንት የሆነ memory ው ወደ ኋላ ተመልሶ ለጉዳቱ ነው የሚጠቀምበት። አሁን memory አለ፣ ግን intelligence አለ። እዛ memory መጥቶ የሚመጣ ለወደፊት predict ስናደርግ ይሆናል ይሆን እንኳ ከነገ ወዲያ ሰው እንዴት እንደሚከስር ገምቶ ይቃጠላል። አሁን ማበላሸት ነው። ይሄ ሁሉ አሁን ማበላሸት ነው። ያለፈው አልፏል። ከ10 ዓመት በፊት የሆነው ምን ያክል አስከፊ ቢሆን ሆኗል። ከነገ ወዲያ ይሆናል የምትይው ያለሽ ነገር ይሆናል አይሆንም ምንም ዋስትና የለሽም አይደለ? እንደዚህ ቢሆን እቃጠላለሁ፣ ተቃጠላ፣ ግን እርግጠኛ ነህ እንደሚሆን? አእምሮ የተሰጠን ወደኋላ ተመልሰን ትምህርት ያገኘነው እንድንጠቀምበት፣ ወደፊት ሄደን ምን ህልም እናሳካለን፣ ምን እንቀይራለን ልንረዳ ነው አእምሮ የተሰጠን። ሰው ብቻ ነው ትናንት የሚባል ሀሳብ የሚገባ እንጂ ትናንት የሚባል የለም። ሁሌ አሁን ነው። ነገ የሚባል concept ሰው ብቻ ነው የሚገባ። ግን ይሄ የተለየን ልዩ ስጦታ፣ የማሰብ ስጦታ ለምን ነው? ከትናንት የተማርነው ትምህርት ከስህተታችን የሚሆን ከመልካም ነገራችን ተምረን መጥተን ዛሬ እንድናሻሽል ነው የተሰጠን። ለወደፊት ደግሞ ሄደን ተአምር እንድንሰራ አስቀድመን እንድናይ ነው የተሰጠን። ስለዚህ አሁን ማለት ነው፣ አሁን እዚህ ጋር ሁኜ ትናንት አልቀይረውም፣ ግን ከትናንት መማር እችላለሁ። Positive positive። ነገ አልለውጠውም፣ ግን ነገ የት እንደምደርስ ታይቶኝ ዛሬ ተአምር መስራት እችላለሁ። ወደ ኋላ የምንመለሰው ወደፊት የምንሄደው አሁን ለማሻሻል ነው።
ማለት የምትፈራው ነገር ምንድን ነው ልጠይቅ?
እኔ መጀመሪያ የሚያስፈራኝ የነበረ ሬዲዮ ነው። የመጀመሪያ ሬዲዮ interview ስገባ አልገባውም እኮ፣ ሰምና ወርቅ የሚባል ሬዲዮ ነበረና
ፈርታል? አውቃቸዋለሁ። እሺ።
በግል ስንገናኝ ግማሽ እንግሊዝኛ፣ ግማሽ አማርኛ፣ ግማሽ ትግርኛ ስላወራሁት እሱ የመሰለው ሬዲዮ ስገባ ማስተካከል ነው የመሰለው። ሬዲዮ ስሆነ በአማርኛ በአማርኛ ሲለኝ
ጠፋህ አማርኛ።
ለእኔ ብቻ የሚገባኝ አማርኛ አውርቼ ወጣሁና ይሄ የነበረ መጀመሪያ ፍራቻ፣ እሺ፣ አማርኛ ስለሌለኝ አልችልም የሚል ፍራቻ ነበረ። ግን ገና የተሰባበረ ሁሌ የምለው ምንድን ነው፣ ባለው አዮዲን ጀምር ነው። አንድ ሰውዬ ትምህርት ወድጄዋለሁ፣ ግን እኛ ስናድግ ምን በለው የነበረ ጨው አዮዲን የለውም እና አዮዲን ደግሞ ለሰው ጭንቅላት አንጎል እድገት ወሳኝ ነው እና አዮዲን ሳንበላ ያደግን ሰዎች እንዴት እንጀምር አለና ባለ አዮዲን ጀምር ነው። ስለዚህ እኔም ባለኝ አዮዲን ነው የጀመርኩ። ሬዲዮ መጀመር ያስፈራኝ ነበር፣ ጀመርኩ። ማክሰኞ ያስፈራኝ ነበር፣ ጀመርን። ሰኞ፣ ሮብ፣ ዓርብ ያስፈራኝ ነበር፣ ጀመርን። ዩቲዩብ ያስፈራ ነበር፣ ጀመርን። ቲቪ ያስፈራ ነበር፣ ጀመርን። Whatever idea የሚመጣ እንጀምራለን። በቃ አሁን ምን ለምጄዋለሁ፣ ግራ የተገባው መስራት። አሁን የጀመርናቸው ብዙ የሚያስፈሩ ነገሮች አሉ። በቃ መሀል ላይ ነን፣ ቀውስ ነው፣ ግን በቀውሱ ውስጥ ሰላም ነኝ። Point ኡ እንደሱ አድርገን ማንፈትሽ ከሆነ መድረክ በወጡ ሰዎች ልንቀልድ እንችላለን። ግን እኔስ ምን ያስፈራኛል? በተደጋጋሚ የማስበው የነበርኩ አሁን class ያለ ሰላምና ፍቅር አይተሸዋል። በትምህርት ብቻ ሳይሆን ሰው በሰላም፣ በፍቅር፣ አንድነት፣ ብሔርተኝነት አለመኖር፣ ዘረኝነት አለመኖር። አሁን አንድ በዋንነት class አሁን ነፃ ሆነን ነው የምናወራው። ምክንያት ሁሉ ሰው አሁን ኢትዮጵያ ሙሉ መድረስ አለበት ያ መልእክት፣ ሁሉ ሰው አንድ መሆኑ። አሁን እዚህ ጋር more address ማድረግ እፈልጋለሁ፣ ግን ሰዎች በተሳሳተ መንገድ እንዳይረዱ ትላለሁ። ስለዚህ ይሄ አንድ ፍራቻ ነው። የኔ ፍራቻ ማለት ሁሌ class የምገልጸው ነገር አለ። ፍራቻና እምነት ሁለቱም እምነት ናቸው። ፍራቻ negative እምነት ነው። እምነት ደግሞ positive እምነት ነው። በእንግሊዝኛ ቀላል ነው። Believe አለ። Negative believe fear ነው። Positive believe faith ነው። በአጭሩ ምን ማለት ነው? ሁለቱም እምነት ነው የሚጠይቁ፣ ሁለቱም believe ይጠይቃሉ። ፍራቻም ሆኖ faith ም ሆኖ fear ሁለቱም እምነት ነው የሚጠይቁ። ፍራቻ እንደምትጠፊ፣ እንደምትሸነፊ፣ እንደምትከስሪ፣ እንደሚስቅብሽ ማመን አለብሽ እንጂ ነገ አልሆነም፣ የዛሬ አንድ ዓመት አልሆነም። ማለት የሆነ ፕሮግራም ስታስቢ እንዴ አይወጣም፣ ባይሆንስ፣ ብወድቅስ፣ ቢስቅብኝስ፣ ቢቀርብኝስ፣ ነገ ምን እንደሚሆን አታውቂም። እኔም አላውቅም፣ አንቺም አታውቂም። እምነት ነገ እንደሚሳካልሽ ማመን ነው። አሁን ትናንት አልፈዋል፣ ዛሬ አልመጣም። ያለው አሁን ነው። አሁን ወደኋላ ተመለሰሽ ተአምር ስታስቢ፣ ወደፊት ሄደሽ ደግሞ ተአምር እንደምትሰሪ ስታምኚ፣ እምነት ሲኖርሽ አሁን አትቀልጅ። በዚች ሬዲዮ ፕሮግራም አትቀልጅ። ግን ነገ እኮ ልጠፋ ነው፣ ልከስር ነው ካልሽ ግን አሁን ጠዋት መነሳት አትፈልጊም፣ ትዳከሚያለሽ። ስለዚህ faith and fear ሁለቱም ያው ናቸው። ሁለቱም ያልሆነው ነገር እንደሚሆን ማመን የሚጠይቁ ናቸው። ግን fear ያልሆነው መጥፎ ነገር ማመን ሲሆን faith ደግሞ ያልሆነው ተአምር እንደሚሆን ማመን ነው። ሁለቱም ማመን ያስፈልጋል።
ያንተን ደስታ ንገረን። ያንተ ደስታ ከፍ ሲል ስንት ነው? ዝቅ ሲል ስንት ነው? ከ100% እንደው ብንይዘው ምን ደስታህን ይሰርቀዋል?
የራሳችን ደካማ ጎን ተንጸባርቆ ስናየው አንድ ከሚያቃጥለን ነገር ይመስለናል። አሁን እኔ በጣም በጣም በተለይ በዚህ 6 ወር ሰላሜ፣ ደስታዬ፣ መረጋጋቴ በጣም ጨምረዋል። ምክንያቱም ምንም ከውጭ አልጠብቅም። ጉድጓድ ውስጥ ብሆን፣ ገንዘብ ቢኖረኝ ባይኖረኝ፣ በቃ የውስጥ ጉዳይ ብቻ መሆኑ ገብቶኛልና በማንኛውም ሁኔታ ደስታዬን መጠበቅ ተምሬያለሁና በዚህ በጣም ደስተኛ ነኝ። እየጨመረ ደግሞ ይሄዳል።